ለወንጌላውያን ተሐድሶ።
የቤተ ክርስቲያን ታሪክ በጉልህ ከሚያስረዳቸው ነገሮች መካከል አንዱ ቤተ ክርስቲያን በተለያየ አይነት ተግዳሮት ውስጥ ማለፏን ነው። እነዚህ ተግዳሮቶች ውጫዊና ውስጣዊ ገጽታዎች አሏቸው። ውጫዊ ተግዳሮት ስደትንና መከራን ይዞባት ሲመጣ፣ ውስጣዊ ተግዳሮቷ ደግሞ የአስተምህሮ መበረዝን፣ የልምምድ መበከልንና የአስተዳደር ግድፈትን ያመጣባታል። ታሪክ እንደሚዘግበው ከሆነ ከውጫዊ ተግዳሮቶች በላይ ቤተ ክርስቲያን በውስጣዊ ተግዳሮቶች የምትፈተንና ርቱዕ አስተምህሯም አደጋ የሚገጥመው ነው። ቤተ ክርስቲያን ከተመሰረተችበት ከአዲስ ኪዳን ወቅት ጀምሮ እስከ ዛሬ ድረስ ኑፋቂያዊ ትምህርቶችና ኢመጽሐፍ ቅዱሳዊ ልምምዶች ያለ እረፍት ማኅበረ ምዕመኑን ይፈታተናሉ። አንዳንዱ ተግዳሮት የጉዳት መጠኑ አነስተኛ ሲሆን፣ ሌሎቹ የቤተ ክርስቲያንን አንድነት እስከ መክፈልና ደም እስከ ማፋሰስ ይደርሳል። አንዳንዱ በቦታና በጊዜ ሲወሰን፣ የሌሎቹ አደጋ ዓለም አቀፍ ተጽዕኖ ያለውና በረዥም ጊዜ ተጽዕኖ ሲታይ እጅግ አደገኛ ነው። ከነዚህ በቁጥር ከበዙ የሐሰት መንገዶች በዚህ ዝግጅት የምናተኩረው ዓለም አቀፋዊ ቅርጽ በያዘና ብዙም በግልጽ ሳይታወቅ ጤናማ ወንጌላዊ አማኞችን እያሳተ ቤተ ክርስቲያንን በፍጥነት እየወረረ ስለሚገኘው አንድ አደገኛ እንቅስቃሴ ነው። እንቅስቃሴው በታዋቂ የቤተ ክርስቲያን መሪዎች ጭምር ስለሚቀነቀን ትልቅ የመስፋፋት ዕድል አግኝቷል። እነዚህ ሰዎች በማወቅም ባለማወቅም የመጽሐፍ ቅዱስን ምንባባት ለስህተታቸው ድጋፍ እያጣመሙ፣ የወንጌልን እውነት አቅጣጫና ትኩረት እያሳቱ ቅዱሳት መጻሕፍትን ለገዛ ጥፋታቸው ይተረጉማሉ። ይህ አዲስ እንቅስቃሴ አዲሱ ሐዋርያዊና ነቢያዊ ተሐድሶ እንቅስቃሴ ወይም በእንግሊዝኛው New Apostolic Reformation Movement በመባል ይታወቃል። በአጭር አጠራሩ አዲሱ ሐዋርያዊ እንቅስቃሴ ሊባልም ይችላል። የወንጌላውያን ተሐድሶ እንቅስቃሴ ከ2015 ዓ.ም ጀምሮ አዲሱ ሐዋርያዊና ነቢያዊ ተሐድሶ እንቅስቃሴ በሀገራችን ቤተ ክርስቲያን ላይ የደቀነውን አደጋ በተለያየ መንገድ ሲጠቁም ነበር። በተለያዩ ከተሞች ለቤተ ክርስቲያን አገልጋዮችና መሪዎች፣ ለወጣቶችና በተለያየ ዘርፍ ቤተ ክርስቲያንን ለሚያገለግሉ ወገኖች ከአብያተ ክርስቲያናት ኅብረት ጋር በመተባበር ግንዛቤ ለመፍጠር ጥሯል። የኑፋቄው አስተምህሮ ብዙ አደጋ እያደረሰ ስለሆነም ለብዙዎች ተደራሽ እንዲሆን በቪዲዮ ለማቅረብ ተወስኗል። ቀጣይ በሚቀርበው ገላጭ ቪዲዮም ላይ የትምህርቱን አጀማመር፣ ምንነት፣ ኢ መጽሐፍ ቅዱሳዊ ባህሪና አደጋዎች እንዲሁም የመፍትሄ ሐሳቦችን ለመጠቆም ተጥሯል። እንድትከታተሉትና ለሌሎችም እንድታደርሱ በጌታ ፍቅር እየጠየቅን እነሆ አጠቃላይ መግቢያው።
እሺ፣ ይሄ የ New Apostolic Reformation ን ያው ወንድም ፍፄ እንደነገረን፣ ታሪካዊ አመጣጡም ደግሞ ወንድም አማንም እንደነገረን የቆመባቸው መሰረታዊ doctrine ኦችን አይተናል። እነዚህ ነገሮች ደግሞ በአንድ ግለሰብ መንፈሳዊ ሕይወት ላይ እንዲሁም በክርስቶስ ማህበር ላይ ደግሞ የሚያመጡትን አደጋዎች እና መጥፎ መዘዞችን እናጥና ስንል፣ እንግዲህ ይሄ የናር እንቅስቃሴ በ16ኛው መቶ ክፍለ ዘመን እንደነ ማርቲን ሉተር፣ እንደነ ጆን ካልቪን ባሉ ሀዳሲያን የተጀመረውን ጤናማውን የፕሮቴስታንት ተሀድሶን የሚያወድም፣ የሚጻረር፣ በተቃራኒ መንገድ የሚሄድ፣ እንደ ስሙ አዲስ እንግዳ የሆነ፣ መጤ የሆነ ሰው ሰራሽ እንቅስቃሴ ነው። የፕሮቴስታንቱ ተሀድሶ መንፈስ ቅዱስ በመራው በቅዱስ ቃሉ አብርሆት ላይ የተመሰረተ ተሀድሶ ሲሆን፣ ይሄኛው የናር እንቅስቃሴ ግን ቅድም እንደሰማነው እንደነ ሲ ፒተር ዋግነር ባሉ ግለሰቦች የተጀመረ፣ በግለሰቦች ልምምድ፣ በግለሰቦች መገለጥ ላይ የተመሰረተ ተሀድሶ ነው። ለአብነት ያህል ቅድም ወንድም አማን የነገረን ሰባቱ ሰባቱ ተራሮች አስተምህሮ፣ እነሱ seven mountains mandate፣ seven spheres የሚሏቸው፣ ይሄ doctrine ለአብነት ያህል እንዴት መጣ፣ ማን ጀመረው የሚለውን እንደው ወደኋላ ሄደን ትንሽ ብናየው፣ አመጣጡ ሲጠና ሁለት ግለሰቦች ይነሳሉ። ቢል ብራይት እና ላውረን ኩኒንጋም የሚባሉ። እንግዲህ ቢል ብራይት በ Great Commission የ Campus Crusade መስራች ሲሆን ላውረን ኩኒንጋም ደግሞ Youth with a Mission የሚባለውን ministry የመሰረተ ነው። እንደ አውሮፓ አቆጣጠር በ1975 እነኚህ ሁለት ግለሰቦች ራት ለመብላት ተገናኝተው አንድ ሁለት እያወሩ እያለ ከመገናኘታቸው አንድ ቀን በፊት ሁለቱም ተመሳሳይ ህልም እንዳለሙ፣ ያም ህልም ደግሞ ቤተ ክርስቲያን እነኚህን ሰባት የማህበረሰብ ክፍሎችን እና sphere ኦችን፣ ተራሮችን መቆጣጠር እንዳለባት ተነጋገሩ። ያው በእነሱ የተጀመረው በህልም የተጠነሰሰው ይሄ የሰባቱ ተራሮች አስተምህሮ መጨረሻ በእነ ሲ ፒተር ዋግነር ረቆ ሰነድ ተሰርቶለት ለ charismatic world ኡ እንዲሰራጭ ነው የተደረገው። ይህንን ከግለሰቦች ህልም የተወለደውን አስተምህሮ ነው ወስደው መጽሐፍ ቅዱሳዊ ለማድረግ የሞከሩት። ስለዚህ ከሰው ህልም፣ ከሰው የግል ተሞክሮ እንዲሁም አንድ ግለሰብ ተቀበልኩት ከሚላቸው personal መገለጦች ይነሳና እንቅስቃሴው ወደ መጽሐፍ ቅዱስ ነው የሚሄደው። እንደዚህ አይነት እንቅስቃሴዎች በቤተ ክርስቲያን ታሪክ ውስጥ ጥለው ያለፉት መልካም legacy ሳይሆን የሚበዛው አደጋዎቻቸው ናቸው ማለት ነው። ምንድን ነው የሚያስከትላቸው አደጋዎች የሚለውን አንድ ሁለት ብለን ዘርዝረን ልናስቀምጣቸው የምንችላቸው ብዙ ነገሮች አሉ። መጀመሪያ የሚያመጣው እቆጣጠራቸዋለሁ የሚላቸውን ሰባቱን ተራሮች ያፈራርሳቸዋል ይሄ እንቅስቃሴ። ለምሳሌ ቤተሰብን ብንወስድ እንቅስቃሴውና አራማጆቹ እንደሚሉት ቤተሰብን መቆጣጠርና ለእግዚአብሔር መንግስት ምቹ አድርጎ መስራት ሳይሆን የተያያዙት፣ ከዚህ እንቅስቃሴ መስፋፋት በኋላ በብዙ አማኞች ዘንድ እኛም ምድር አፍሪካም ውስጥ አውሮፓም እንደምንሰማው፣ እንደምናነበው፣ እንደምናየው፣ ጥናቶችም እንደሚመሰክሩት ብዙ ቤተሰቦች እየፈረሱ ነው ያሉት። ሚዲያውም ቢሆን እነርሱ ከገቡበት በኋላ ቤተ ክርስቲያን የተቆጣጠረችው ተራራ ሳይሆን የሆነው እንደውም ለጤናማው televangelism መሰናክል ነው የሆነው። በቢዝነሱም ዓለም ውስጥ ቢሆን እነሱ ቢዝነስን እንቆጣጠራለን ብለው አስተምህሮን፣ የግለሰብን ራዕይ፣ ሰው ሰራሽ ወንጌልን መጽሐፍ ቅዱሳዊ ለማድረግ ነው የሄዱት። በተቃራኒው ግን ምዕመኑ ስራ ፈት ሆኖ እንዲቀመጥ፣ እንደውም አንዳንድ ጊዜ ያለፋበትን ገንዘብ እንደሚያገኝ እየነገሩት እግራቸው ስር የባንክ ደብተሩን ማሰለፍ ነው የተያያዘው። ይህን ደግሞ ሕዝበ ክርስቲያኑ ከሩቅም ከቅርብም የሚመለከተው ነው። Art ና ተዝናኖት ውስጥም እንዲሁ ነው። ይሄ እንቅስቃሴ እንዳለው በ art ና entertainment ውስጥ ወንጌል አሸናፊ እንዲሆን፣ ክብርት ቤተ ክርስቲያን ገናና ሆና እንድትወጣ ሳይሆን የተደረገው እንደውም የቤተ ክርስቲያን እንቁ የሆኑ መንፈሳዊ ልምምዶች በዓለሙ የተዝናኖት ኢንዱስትሪ የተወረሱበት፣ እንደውም መዝሙር ዘፈንን የተቆጣጠረበት ሳይሆን ዘፈን መዝሙርን የተቆጣጠረበት፣ መድረኮቻቸው ራሱ የዓለማውያንን መድረክ የሚመስል ይሄ stage fog ኡ፣ intelligent light ኡ፣ ሁሉ ነገር entertainment industry ውስጥ ያየሁትን ኮፒ አድርጎ አምጥቶ በቅዱሳን ማህበር የመትከል ነገር ነው የተያያዙት። ሃይማኖትም ቢሆን መቆጣጠር አይደለም የተያያዘው፣ እንደውም በማብሸቅ፣ ጠብ አጫሪ በሆኑ ቋንቋዎች እንዲሁም ከተለያዩ አካላት ጋር በማበር ሌሎች ሃይማኖቶችን ተቆጣጥሮ የሚይዝ አዲስ የክርስትና እንቅስቃሴ ነው introduce እያደረጉ ያሉት። ምናልባትም የአይነቱ አካሄድ ክብርት ቤተ ክርስቲያን ላልተዘጋጀችለት መስቀል የሚያጋልጥ፣ አላስፈላጊ ደግሞ ፍትጊያ ውስጥ የሚከትም ሊሆን ይችላል። So እነዚህ አንዱ እንግዲህ እንቅስቃሴው የሚያደርሰው አደጋ ምንድን ነው ካልን ራሱ እቆጣጠራቸዋለሁ የሚላቸውን ሰባቱን ተራሮች መናድና ማፈራረስ ነው የተያያዘው። ለዚህ ደግሞ ተጨባጭ የሆኑ ማሳያዎች አሉ። ሌላው ልክ በአስተምህሮታቸው ቅድም ወንድማችን እንደነገረን የነገረ ፍጻሜ አረዳዳቸው በጣም አስቸጋሪ ነው፣ ደግሞ መጽሐፍ ቅዱሳዊ አይደለም። ከዛ ጋር ተያይዞ ለሐሰተኛው ክርስቶስ ምቹ መደላደልን የሚፈጥር እንቅስቃሴ ነው። እነርሱ እንደውም ንጥቀት የለም ብለው ያምናሉ። አልፎም ተርፎ ሐሰተኛው ክርስቶስ already መጥቷል፣ ከዚህ በኋላ የምንጠብቀው ሐሰተኛ ክርስቶስ የለም፣ ከዚህ ቀደም የመጣው ሐሰተኛ ክርስቶስ እንደውም ኔሮ ነው፣ የሮሜው ኔሮ ነው እያሉ የሚያስተምሩ መምህራን አሏቸው። ይሄ ደግሞ ቅዱሳን ሁለንተናቸውን፣ ነፍሳቸው፣ መንፈሳቸው፣ ስጋቸውን ለጌታ ምጽአት እንዳያዘጋጁ፣ እንዲዘናጉ፣ ደግሞ ከሐሰተኛው ክርስቶስ የስህተት ትምህርቶች እንዲጠበቁ፣ እንዳይነቃቁ የሚያደነዝዝ፣ የሚያዘናጋ፣ በጣም ለሐሰተኛው ክርስቶስ መሳሪያ የሚሆን ዓለም አቀፋዊ እንቅስቃሴ ነው። ይሄም አንደኛው አደጋው ነው። ሌላው ቅድም እንደሰማነው ኤፌሶን ምዕራፍ 4 ቁጥር 11 ላይ ከተጠቀሱት አምስቱ office ኦች በተለየ መልኩ ልክ የሌለውን ስልጣን ለሁለቱ የመጀመሪያዎቹ office ኦች የሚሰጥ እንቅስቃሴ ነው፣ ለሐዋርያትና ለነቢያት። So ሐዋርያቶቻቸውን ነቢያቶቻቸውን የክብርት ቤተ ክርስቲያን ራስና መሰረት የማድረግ ከፍተኛ ፍላጎት ያለው እንቅስቃሴ ነው። እንግዲህ በዚህ ዘመን የተነሱት ሐዋርያት እንደነሱ አስተምህሮ የክርስቶስ ኢየሱስ ቅጥያዎች ናቸው፣ የክርስቶስ ኢየሱስ extension ናቸው ብሎ ነው ቢል ሃሞንም በመጽሐፉ ያሰፈረው። ያ ማለት ኢየሱስ ክርስቶስ በዚህ ሰዓት ሐዋርያቱን ሆኗል አይነት አረዳድ በውስጡ ያቀፈ ትርጉም ነው የሚሰጡት። ቤተ ክርስቲያን መመስረት ያለባት፣ መመራት ያለባት፣ መነዳት ያለባት ሐዋርያቱ በሚቀበሏቸው ልዩ ልዩ መገለጦች፣ በየዘመኑ በሚያመጧቸው የመቆጣጠር ራዕዮች እና በሚሰጧቸው ትምህርቶች ነው የሚል መሬት የረገጠ አመለካከት ነው እኚህ ሰዎች ያሏቸው። መጽሐፍ ቅዱስ ይህንን እንደ አደጋ ስለሚቆጥረው መሰረት ላይ የሚያንዣብቡ ነገሮችን በጥንቃቄ እንድናይ አዞናል። ለምሳሌ አንደኛ ቆሮንቶስ ምዕራፍ 3 ቁጥር 10 ላይ ከእግዚአብሔር በተሰጠኝ ጸጋ መጠን እንደ አንድ ብልህ ግንበኛ መሰረትን ጣልኩ፣ ሌላውም በላዩ ላይ ይገነባል። ነገር ግን እያንዳንዱ እንዴት እንደሚገነባ መጠንቀቅ አለበት። ምክንያቱም አንድ ጊዜ ከተመሰረተው መሰረት በቀር ሌላ መሰረት መጣል የሚችል ማንም የለም። ይህም መሰረት ኢየሱስ ክርስቶስ ነው ይላል። ስለዚህ ቤተ ክርስቲያን already እግዚአብሔር መሰረት ይሁንሽ ብሎ የሰጣት መሰረት አላት። ኢሳይያስ ምዕራፍ 28 ቁጥር 16 ላይ የተናገረው በጽዮን ድንጋይን ለመሰረት እጥላለሁ ብሏል እግዚአብሔር። እሱም በሐዋርያቱም ዘመን ጠብቆታል። የመሰረቱም ደግሞ አይነቱ፣ ይዘቱ፣ ስምም አለው። እርሱም መድኃኒታችን ኢየሱስ ክርስቶስ ነው። እነኚህ በናር እንቅስቃሴ ውስጥ ያሉ ግን ሐዋርያቶች፣ ነቢያቶች እያመጡት ካለው አንዱ አደጋ ይህንን መሰረት ከቤተ ክርስቲያን አስወግዶ የነሱን የግል ልምምድ፣ የግል doctrine፣ የግል ራዕይ አምጥቶ የቤተ ክርስቲያን መሰረት የማድረግ አካሄድ ነው። ይሄ ማለት ደግሞ መዘዙ ብዙ ነው። የእግዚአብሔር ቁጣ በዶፍ ተመስሏል፣ በጎርፍ ተመስሏል። እንዲህ ባለው ሁኔታ ቁጣው ሲመጣ ንዶ ከሚጥላቸው ቤቶች መካከል አንደኛው በአሸዋ ላይ የተመሰረተ ነው። አሸዋ የሰው ሀሳብ ነው፣ የሰው ልምምድ ነው፣ የሰው ፈቃድ ነው። በእግዚአብሔር ልጅ በክርስቶስ ላይ የተመሰረቱ ብቻ ናቸው በዚያ አስጨናቂ ቀን መቆም የሚችሉ ቤቶች የሚሆኑት። አደጋው እዛ ደረጃም የተለጠጠ እንደሆነ ሕዝበ ክርስቲያኑ ልብ ማለት አለበት። ሌላው ቅዱሳን በክርስቶስ ፈንታ ሰውን እንዲያመልኩ ወደ አምልኮተ ሰው የሚነዳ እንደዚህ ያሉ አደጋዎች በውስጡ ያሉት እንቅስቃሴ ነው። በዚህ እንቅስቃሴ ስር ያሉ ሐዋርያቶች የክርስቶስን ያህል በተከታዮቻቸው ዘንድ የሚመለኩ ናቸው። ሐዋርያት ማለት በዚህ እንቅስቃሴ ውስጥ ከሰው የራቁ፣ ለመለኮት የቀረቡ ልዩ ፍጡራን ናቸው። እንዲህም አስበው ነው ሕዝቦቻቸው እንዲከተሏቸው የሚፈልጉት። እያንዳንዱ ሐዋርያም ይሁን ነቢይ በሌላም ማዕረግ የሚነሳ ሰው መጠናት መዳኘት ደግሞ ያለበት በቅዱስ ቃሉ ሚዛን ነው። ቱንቢያችን የእግዚአብሔር ቃል ስለሆነ የክርስቶስ ሐዋርያት በክርስቶስ ፈንታ ሕዝቡ እነሱን እንዲያመልክ አድርገዋል ወይ ብለን ስናጠና በርካታ ጥቅሶች አሉ ከዚህ ተቃራኒ የሆኑ። ዮሐንስ ወንጌል ምዕራፍ 3 ላይ ከቁጥር 26 ጀምሮ ሐዋርያው ዮሐንስ፣ በወቅቱ መጥምቁ ዮሐንስ ይከተሉት የነበሩት ደቀ መዛሙርት አንተ እዚህ እያለህ ኢየሱስ እዛ ሄዶ እያጠመቀ ነው፣ ሰው ሁሉ ደግሞ ወደ ክርስቶስ እየሄደ ነው፣ ምን ትላለህ ሲሉት እርሱ ሊልቅ እኔ ግን ላንስ ይገባል ነው ያለው። በዘመናቸው ጌታን ነው ያጎሉት። ሐዋርያት ሥራ ምዕራፍ 3ም ላይ ጴጥሮስና ዮሐንስ ጌታ ተአምራዊ ምልክት በእነሱ ሲሰራ ሕዝቡ ሁሉ ተሰብስቦ ሲያያቸው ጴጥሮስ ሁሉ በሚሰማው ድምፅ ነው እናንተ የእስራኤል ሰዎች ስለምን ትኩር ብላችሁ ታዩናላችሁ? ይህንን እኮ አጥንቱን ያጸናለት እናንተ የናቃችሁት፣ በወንጀለኛ የቀየራችሁት፣ በጲላጦስ ፊት የካዳችሁት ኢየሱስ ክርስቶስ ነው ብሎ የከበረውን የልጁን ወንጌል የሰበከው። አንደኛ ቆሮንቶስ ምዕራፍ 4 ቁጥር 1 ላይ ጳውሎስ ሰዎች እኛን እንደ ክርስቶስ ሎሌዎች ይቁጠሩን ነው ያለው። የክርስቶስ ሐዋርያት ለአምልኮ ብዙ ሰው እንዲከተላቸው celebrity እንዲሆኑ የሚፈልጉ አይነቶች አይደሉም። ይልቅ ኢየሱስን አጉልተው መደበቅ የሚሹ ናቸው። ሰው ተአምር አድርጋችኋል ብሎ የአማልክትን ስም የፕላኔቶችን ስም ጁፒተር፣ ሜርኩሪ ብሎ ሲያወጣላቸው ልብሳቸውን ቀደው ነው እየጮሁ እንዲማ ከሆነ የሰበክነው ወንጌል ከንቱ ነው ያሉት። ይሄ በናር እንቅስቃሴ ውስጥ ግን እያየናቸው እየተነሱ ያሉ በሁሉም ዓለም ውስጥ ያሉት ሐዋርያትና ነቢያት ከዚህ ተጻራሪ የሆኑ ናቸው። ስለዚህ አንዱ አደጋ ቅዱሳን ለክርስቶስ የሚገባውን አምልኮ ለሰው እንዲሰጡ የሚያታልል ጤናማ ያልሆነ እንቅስቃሴ ነው። በሌላ ደረጃ የአማኞችን ትኩረት ከሰማያዊው ነገር ወደ ምድራዊው ንዋይ የሚያዞር ቅዱሳንን materialistic የሚያደርግ እንቅስቃሴ ነው። ምዕመኑ ትኩረቱን በሚመጣው ጌታ ላይ ማድረግ ሲገባው ከዛ ይልቅ ምድራዊ ሀብቶችና ተድላ ላይ እንዲሁም ደግሞ ሁሉን የመግዛት አይነት እርምጃ ውስጥ እንዲንቀሳቀስ የሚያደርግ ነው። ይሄ የተሃድሶ እንቅስቃሴ የሚሉት እነሱ። ማቴዎስ ወንጌል ምዕራፍ 16 ቁጥር 26 ላይ ጌታችን ምን ብሎ አስተምሯል? ሰው ዓለምን ሁሉ ቢያተርፍ ነፍሱን ግን ቢያጣ ምን ይጠቅመዋል ነው ያለው። ጌታ ቅደም ተከተል ሲሰጣቸው የሚቀድመው በልጁ ምትካዊ ሞት ከእግዚአብሔር ጋር መታረቅ እንጂ ዓለምን መቆጣጠር አይደለም፣ ዓለም ላይ የሚገኙትን ንዋዮች ማትረፍ አይደለም ብሎ አስጠንቅቋል። So ክርስቲያኖች የመክበር ተስፋ ስላላቸው በምድር ላይ እንደ መጻተኛ እንደ እንግዶች መኖር እንዳለባቸው ነው መጽሐፍ ቅዱስ የሚመክረው። ለምሳሌ ዕብራውያን 11:13 ላይ እነዚህ ሁሉ የተሰጣቸውን የተስፋ ቃል ሳያገኙ እምነታቸውን እንደጠበቁ ሞቱ፣ ሆኖም ከሩቅ አይተው ሰላም አሉት፣ በዚህ ምድር ሲኖሩ መጻተኞችና እንግዶች መሆናቸውን ተገንዝበው ነበርና ይላል። ይሄ የናር እንቅስቃሴ ግን ቅዱሳን ምድር ላይ ችክ ብለው እንዲቀሩ፣ አንጋጠው ወደ ሰማይ የመክበርን ተስፋ በጉጉት እንዳይጠብቁ፣ ይልቅ እነሱ ተራሮች በሚሏቸው እዚህ አይተን በምንረሳቸው ጥፍጥናቸውም በነጋታው በሚረሳ ጉዳዮች ላይ ህዝቡን የማሰማራት ምድራዊ አጀንዳ ነው የተያያዙት። በዚህ አንጻርም አደጋው የጎላ ነው። ሌላው ሐዋርያቶቻቸውና ነቢያቶቻቸውም የአገልጋይነት ማነር የላቸውም። ጌታችን ለደቀ መዛሙርቱ በሉቃስ ወንጌል ምዕራፍ 17 ቁጥር 7 ላይ መመሪያን ሲሰጣቸው ከእናንተ አንድ ሰው ከብት የሚጠብቅ ወይም ደግሞ የሚያርስ ሰው ባሪያ ቢኖረው ከእርሻ ሲመለስ በል እንግዲህ ደክመህን የመጣውና በማዕድ ከኔ ጋር ተቀመጥ ይለዋል ወይ? ወገብህን ታጥቀህ አሰናዳልኝ፣ በኋላም አንተ ትበላለህ አይደል ወይ የምትሉት ብሏል ጌታ። ይህን ካበራቸው በኋላ እናንተም እንዲሁ የምታደርጉትን ሁሉ ካደረጋችሁ በኋላ የማንጠቅም ባሪያዎች ነን፣ ልናደርገው የሚገባንን አድርገናል በሉ ብሎ እንደ መመሪያ ነው የሰጣቸው። በዚህ እንቅስቃሴ ውስጥ ያሉት ሐዋርያትና ነቢያት ግብረ አበሮቻቸውም ለክብርት ቤተ ክርስቲያን ፕሮጀክት የሚያደርጉት ሎሌያዊነትን ሳይሆን ልክ እነሱ dominion እንደሚሉት መግዛትም መቆጣጠርም በሰዎች አእምሮ ላይ በሰዎች ልብ ላይ ነግሶ መቀመጥን ነው። አንደኛ ተሰሎንቄ ምዕራፍ 2 ቁጥር 6 ላይ ጳውሎስ መክሯል። በዚህ ዙሪያ እኛ የክርስቶስ ሐዋርያት እንደመሆናችን መጠን ልንከብድባችሁ ስንችል ከእናንተም ቢሆን ከሰው ክብርን ከማንም አልፈለግንም። ይልቅ ሞግዚት የራሷን ልጅ እንደምትንከባከብ በመካከላችሁ የዋሆች ነው የሆንነው ይላል። እንደዚህ አይነቱን በሐዋርያቱ በተጨባጭ ኖረው ለእኛ ምስክርና ምሳሌ የሆንልን ዘንድ የተጻፈውን የአገልግሎት ማነርም የሚጥስ በጣም መጤ የሆነ እንቅስቃሴ ነው። ከእኛ ሀገር አንጻርም እኛም ሀገር ባለችው ቤተ ክርስቲያን ውስጥ እንዲህና መሰል የሆኑ አደጋዎች እየመጡ እንደሆነ እኛ እንዳስተዋልን ነው እንግዲህ የሚሰማን። ስለዚህ ክርስቲያኖችም ቅዱሳን የትም ስፍራ የሚከታተሉ ይህንን አይነት ልብ ማለትን መሳተፍ አለብን። ምክንያቱም ቅድም እንደሰማነው ኢትዮጵያ ውስጥ ይሄ የ NAR ተጽዕኖዎች እዚህም እዛም እየተስተዋሉ ነው። ከቤተ ክርስቲያን ስያሜ ጀምሮ የሰባቱን ተራሮች አስተምህሮም አስፈላጊ ከሆነ በስርዓቱ ካሪኩለም ቀርጸው ሰባት ተራሮች ብለው በተለይ ወጣቶችን ትኩረታቸው በዚህ የገዢነት አካሄድ ውስጥ እንዲሰማራ እያስተማሩ እየተጉ ያሉ ብዙ ሰዎች ያሉበት ምድር ውስጥ ነው ያለን። ስለዚህ ይህንን እንቅስቃሴና የሚያመጣቸውን ደግሞ የማይሽር ቁስል ጥሎ ስለሚያልፍ አደጋውን ልብ ብሎ ከወዲሁ ለመፍትሄው መንደርደር ከሁላችን የሚጠበቅ ይመስለኛል።
እሺ፣ ወንድሞቼ ያነሱት ከምስረታው ጀምሮ አስተምህሮንና አደጋውን በተመለከተ ያው ያነሱት ሀሳብ አለ። እኔ የመፍትሄ ሀሳቦችን ነው ማነሳው። ስለ መፍትሄ ሀሳቦች ስናነሳ ይብዛም ይነስም ስላሉብን ችግሮች የተወሰኑ መፍትሄዎች አናጣም። ችግሩ የመፍትሄው አካል የመሆን ጉዳይ ስለሆነ በቀድሞ ጊዜ በሚነገር አንድ ታሪክ ይህንን የመፍትሄ ሀሳብ ባነሳው ጥሩ ነው። በትልቅ የተንጣለለ ቪላ በምቾት ሲኖሩ ስለነበሩ አይጦች ነው የሚናገረው። ነጻነታቸውን የሚገፍ፣ እስከዛሬ የነበሩበትን ሕይወት ሁሉ የቁም ቅዠት የሚያደርግ ነገር እንደተከሰተባቸው ታሪኩ ያወራል። እና ያ ታሪክ ምንድን ነው? ባለቤቱ ገዝቶ የመጣው ድመት የቤተሰቡን አባላት ወይም አጠቃላይ የመንጋውን አባላት አንዳንድ እያለ መግደል መጀመሩ በጣም አሳስቧቸው ለውይይት ስብሰባ ጠሩ። ማንም የቀረ የለም። ከትልቅ እስከ ትንሽ ሁሉም ተሰብስበዋል። እዚህ ለፍለጋ ተቀመጡ። ጉባኤውን የሚመራው አይጥ የችግሩን ግዝፈት፣ የተጋረጠባቸውን አደጋ ለተሰብሳቢዎቹ ከተናገረ በኋላ በዚህም ሀሳብ እንዲሰጡ፣ ምክር ሀሳብ እንዲያቀርቡ ይጠይቃልና እነሱ እጃቸውን እያወጡ መፍትሄ ይሄ ነው ያሉትን ሰጡ። አንዳንዶቹ ምግባችን እኮ ሳይጨልም መሰብሰብ ብንችል ከዚህ ከድመት ጉዳት ማምለጥ እንችላለን የሚል አንዱ ይሄንን ሲያነሳ፣ ሌላው ያንን ሲጥል ቆዩ። በመጨረሻ ላይ አንድ አይጥ እጁን አንስቶ ለመፍትሄ እኮ የሚሆነው አንድ ቃጭል አንገቱ ላይ ብናስር ያ ድመት ሲወጣ ሲገባ ወደ እኛ ሲመጣም ለመከታተልም ለማዳመጥ እንችላለን የሚል ሀሳብ አቀረበ። ስብሰባውን ሲመራ የነበረው ሰብሳቢው እንዲህ መፍትሄ ላይ ተቀምጠን ከምንቸገር እንዲህ አይነት መፍትሄዎች እያሉ ወደ ተግባር መግባት ነው የሚሻለው ብሎ ጉባኤውን ገርመም አድርጎ ስብሰባውን ሊዘጋ ሲል አንድ አረጋዊ የሆነ አይጥ እጁን አንስቶ ያነሳችሁት ሀሳብ ጥሩ ነው፣ ጥሩ ነው፣ የነገራችሁንም መፍትሄ ጥሩ ነው። ግን ይህንን ቃጭል ድመቱ አንገት ላይ የሚያስረው ማን ነው የሚል ጥያቄ አነሳ። ያን ጊዜ ተሰብሳቢዎቹ ሁሉ ኃይለኛ ቅዝቃዜና ውርጭ የተሰማቸው ያህል ደንዝዘው ተቀመጡ ይላል ታሪኩ። ከዛ በኋላ ልክ ይሄ በዚህ ሁኔታ ውስጥ እንዳሉ ደግሞ ድምፁን ሰሙ። ድመቱ ከውጪ ሚያው ሲል ሰሙት ማለት ነው። እና ታሪኩ ምን ይላል? Who will bell the cat ይላል። ማን ነው ይህንን ቃጭል አንገቱ ላይ የሚያኖረው ነው። ያነሳናቸው ችግሮች፣ ያነሳናቸው ጉዳቶች ሁሉ ነገር አሉ፣ ግን የመፍትሄው አካል እንሆናለን ነው። የትኛውንም ነገር ስላነሳን ችግሮችን አንቀርፍም፣ የመፍትሄ ሀሳቦች አካል እንሁን የሚል ነው። እኛ እንደ የወንጌላውያን ተሐድሶ እንቅስቃሴ ለዚህ አይነት አስተምሮ ወይም ለናር መፍትሄ ይሆናሉ ያልናቸው መሰረታዊ ነገሮች አሉ። አንደኛው መጽሐፍ ቅዱስን የማከለ ርትዕ ትምህርት ይኑረን ነው። የቃሉን የበላይነት የመጽሐፍ ቅዱስን በቂነት የሚቀበል አስተምሮ ቤተ ክርስቲያን ሊኖራት ይገባል። ምክንያቱም የዚህ እውነት አስፈላጊነት አዲሱ ሐዋርያዊ እንቅስቃሴ ዋና ትኩረቱን ያደረገባቸው መሰረታዊ ጉዳዮች ተጠቅሰዋል በሶስቱም ወንድሞቼ። የቤተ ክርስቲያን አስተዳደር፣ ስለ ዳግም ምጽአት ወይም ነገረ ፍጻሜ፣ የአማኞችን ጥሪና ተልእኮ፣ የጸጋ ስጦታዎችን አጠቃቀም በተመለከተ ይህ መጽሐፍ ቅዱሳዊ የሆነ ትርጉም እየሰጡ ነው። አማኞች ከቃለ እግዚአብሔር እየተፋቱ በተቃራኒ መንገድ እንዲመሩ እያደረገ ያለ ኑፋቄ ስለሆነ ይሄንን መከታተል ይገባናል ነው፣ መከላከል ይገባናል። በምን እናድርገው የሚለው በጤናማ ትምህርቶች መጽሐፍ ቅዱስ በተለይ ጳውሎስ በመጋቢያን መልእክታቱ ሁልጊዜ ደጋግሞ ያነሳው የጤናማ አስተምሮ ጉዳይ ነው። ይሄ ጤናማ ቃል ከኢየሱስ ክርስቶስ የሆነ እንደሆነ በአንደኛ ጢሞቴዎስ ምዕራፍ 6 ቁጥር 3 ላይ ይናገራል። ሌሎች ከሚያስተምሩት ልዩ ትምህርት፣ የሐሰት ትምህርት በተቃርኖ የሚቆም ነው። የእግዚአብሔር እውነተኛ ጤነኛ አስተምሮ ማለት ነው። በፍጹም ከቃሉ ያላፈነገጠ ለቃሉ ስልጣን የሚገዛ ነው። ለዚህ ነው አንዳንዶች ልዩ ልዩ ትምህርት እንደሚያስተምሩ አውቀ ከሰነፎችና ካልተማሩ ሰዎች ክርክር ራቅ፣ ከእኔ የሰማኸውን ጤናማ ቃል ያዝ እያለ ሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 13 ይናገራል። ይሄ ጤናማ የምንለው ትምህርት ሕይወት የሚገኝበትም ነው። ለዚህ ነው ሕይወት ለሚገኝበት ነገር ጤናማውን መልካሙን ነገር ተናገር ብሎ የሚያሳስበው በቲቶ ምዕራፍ 1 ቁጥር 9ም ላይ። ስለዚህ አሁን በምናየው ሁኔታ ውስጥ ሕይወት ለሚገኝበት ትክክለኛ ለሆነ ትምህርት ፍላጎትም ሆነ ትዕግስት አለ ወይ የሚለው ነገር መጠየቅ አለበት። መርምሮ ለመፈተን መልካሙን ለመያዝ ጊዜ መስጠትም ሆነ ፍላጎት እንደሌለ ያው ሁላችንም መገንዘብ ስለምንችል፣ ስለዚህ የእግዚአብሔር የበላይነትና በቂነትን ስናነሳ የአዲሱ ሐዋርያት ተሐድሶ እንቅስቃሴ ወንድሞቼ እንዳነሱት የእግዚአብሔር ቃል በቂ ስላይደለ ሰዎች ተጨማሪ ድምፅ ያስፈልጋቸዋል ነው እያለ የሚያስተምረው። ጥናቱም የሚገልጸው ይሄንን ነው። እንደቀደሙት ከእግዚአብሔር መገለጥ እየተቀበሉ በቀጥታ ድምፅ እየሰሙ በስልጣንም ከቀደሙት ሐዋርያት ትከሻ የሚለካኩ በእነኚህ ሰዎች ቅዱሳን መጻሕፍት ይሞላሉ ብለው ነው የሚያስተምሩት። ስለዚህ ለእኛ የእግዚአብሔር ቃል በቂ ነው ስንል ለእምነትም ሆነ ለመታዘዝ ከቃል እግዚአብሔር ወይም ከ scripture ውጪ እግዚአብሔር ሌላ መናገሪያ የለውም ነው። ለእግዚአብሔር መናገሪያ መንገድ እኛ እናበጅለታለን ሳይሆን የተነገረው ቃል ይሄ ነው። ከሙታን ተነስቶ ይሂድ የሚለው የአልዓዛር ታሪክ ትዝ ይላችኋል። እዛ ላይ ሲነሳ የተባለው የነቢያትና የሙሴ መጽሐፍት ስላሏቸው እነሱን ይስሙ የሚል ሀሳብ ነው ያለው። ስለዚህ የአዲሱ የሐዋርያት እንቅስቃሴ መጽሐፍ ቅዱስ መሰረት የለውም። ቅድም ሳሚ እንዳነሳው እንዲያውም ሌላ መሰረት ለመጣል የሚታገል መሆኑን ያው በአስተምሮቹ አደጋዎች ውስጥ አይተናል። ሌላው መጽሐፍ ቅዱስ በቂ ነው ስንል በመዋጀት ታሪክ ውስጥ እግዚአብሔር ሕዝቡ እንዲያውቀው የፈለገውን የእግዚአብሔርን ቃል በሙሉ ይዟል ማለታችን ነው። ለደህንነት የሚያስፈልገንን ቃል ይዟል። እርሱን በትክክል ለማመን የሚያስፈልገንን ይዟል። እሱን በትክክል ለመታዘዝ የሚያበቃንን የሚያስችለንን ነገር ሁሉ በውስጡ አለ ማለታችን ነው። ስለዚህ ይህም ብቻ ሳይሆን ትክክለኛውን ክርስቲያናዊ ሕይወት ለመኖር እንድንችል የሚያበቃ ቃል አለን በእጃችን። ዘመነኛ መገለጦች ከመጽሐፍ ቅዱስ ጋር በኩል ደረጃ የሚቀመጡ አለመሆናቸውንም ይሄንን አማኙም መሪውም ሊያውቅ ይገባል። በተጨማሪ ቃሉ በቂ ነው ስንል ለአንድ ለተወሰነ ርዕሰ ጉዳይ ወይም topic ለሚኖሩንም ጥያቄዎች በቂ ምላሽ አለው መጽሐፍ ቅዱስ። እግዚአብሔር እንድናውቀው የፈለገ ሁሉ ተገልጧል። የማናውቃቸው ደግሞ እግዚአብሔር ለራሱ ሚስጥር ያደረጋቸው ነገሮች አሉ። እነሱ እኛን አይመለከትም። ሚስጥሩ ለሱ ነው፣ የተገለጠው ለእኛና ለልጆቻችን ነው የሚለው ነገር አለ። ስለዚህ በመሰረታዊም በስነ ምግባራዊ ትምህርቶች ቃሉ አጽንኦት ለሰጣቸው ጉዳዮች ብቻ አጽንኦት እንድንሰጥ፣ በቃሉ በተነገረን ጉዳዮች ላይ ብቻ እንድንወሰን ይገባል ነው። ይሄንም ደግሞ ጥሩ ነው። በመሰረታዊም በስነ ምግባራዊ ትምህርቶች ቃሉ አጽንኦት ለሰጣቸው ጉዳዮች ብቻ አጽንኦት እንድንሰጥና በቃሉ በተነገረን ላይ ብቻ እንድንወሰን ይገባል። በንድፈ ሐሳብ፣ በ theory ወይም በልምምድ ከቃሉ ያፈነገጡ ነገሮች ሁሉ በቅዱስ ቃሉ መመዘን ይገባቸዋል። ዘመናዊ መገለጦች የተባሉት ሁሉ ቅዱስ ቃሉን ስለማይስተካከሉ ማለት ነው። ስለዚህ ይህንን ትክክለኛ የሆነውን ጤናማ የሆነውን ቃል በምን እናውቃለን ካልን ትክክለኛውን ትምህርት መለየት የምንችለው በጆሮአችን ነው። ምንድን ነው የምንሰማው የሚል ነው። ኢዮብ በምዕራፍ 12 ቁጥር 13፣ 11 እንደገና 34 እና 3 ላይ ሲናገር ጆሮ ምላስ ምግብን እንደሚለይ ጆሮ የቃልን ይለያል የሚል ሀሳብ አለው። ስለዚህ ጆሮአችን ነው የሚለየው። የምንማረውንም የምንሰማውንም ሁሉ የሚለይ ጆሮ ነው። ጌታችን ኢየሱስ ክርስቶስ በጎቼ ድምፄን ይሰማሉ እንዳለን፣ ስለዚህ መስማት ብቻ አይደለም ያውቃሉ፣ ይከተላሉ ብሎ ስላለን፣ ስለዚህ ይሄ የመስማት ጉዳይ ደግሞ የሚጀምረው በግ ከመሆን ነው። ከበጎች አይደላችሁም ስለዚህ አትሰሙኝም እንዳለ በግ ከመሆን የሚጀምር እንደሆነ እሱንም ማየት ይገባል። ብዙ እውነተኛ የሆነውን ነገር ላለመስማት ሰዎች ጆሮአቸውን ሲደፍኑ እንዴት ነው አንዳንዶቻችን ሐሰትን ለመስማት ትዕግስተኞች የሆን ነው? ብዙ ሰዎች እውነትን ለመስማት ፍላጎት ሲያጡ ሐሰት ለመስማት ለምንድን ነው ጆሮአችን የተከፈተው? ምክንያቱም ጳውሎስ አንድ ሰው ወደ እናንተ መጥቶ እኛ ከሰበክንላችሁ ኢየሱስ ሌላ ቢሰብክላችሁ ወይም ከተቀበላችሁት መንፈስ የተለየ መንፈስ ብትቀበሉ ወይም ከተቀበላችሁት ወንጌል የተለየ ወንጌል ብትቀበሉ በዝምታ ታልፉታላችሁ ማለት ነው ብሎ በሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 4 ላይ ይናገራል። ስለዚህ በጎቹ የሆኑት እንግዳ የሆነውን ድምፅ ስለማያውቁ ሁል ጊዜ ፈጽሞ ከዛ ይሸሻሉ። ለዚህ ነው ቆመው አይጠብቁም ወይም ለማረጋገጥ የሚወስዱት ሌላ እርምጃ የለም፣ ይሸሻሉ። ምክንያቱም ድምፁ ከማይታወቅ ነገር ሁሉ መሸሽ ይገባናል የሚል ነው። ሌላው የተነሳው ስለ ቤተ ክርስቲያን አስተዳደር ነው እና እንደ ዋና መከራከሪያ አማኒም ፍጼም እንደገና ሳሚ አንስተውታል። እንደ መከራከሪያ አድርጎ የሚያራግበው ቤተ ክርስቲያን የተሰጣትን ዓላማ ማሳካት አልተቻላትም ነው። ምክንያቱ ደግሞ በሐዋርያቱና በነቢያቱ ስላልተመራች የሚል ሀሳብ አለ። ስታንሌ ሆርተን የሚባል ሰው በስልታዊ ነገረ መለኮት ሲናገር መጽሐፍ የቤተ ክርስቲያን አስተዳደር ጉዳይ የስልጣን ጥያቄ ነው ይላል። ስልጣን ለማን፣ ማን ያስፈጽመዋል፣ ወይም አስፈጻሚው አካል ማን ነው የሚል ጥያቄ ነው። ዋይኒ ግሩደምን በዚህ በስልታዊ ነገረ መለኮት መጽሐፉ በአዲስ ኪዳን ስለ ቤተ ክርስቲያን አመራር ልንከተለው የሚገባ ግልጽ የሆነ ምሳሌ ወይም ደግሞ ሞዴልና pattern አለን ወይ የሚለው ጥያቄ ተገቢ ምላሽ ማግኘት አለበት ወይም ሊሰመርበት ይገባል ይላል። ለምንድን ነው የምናነሳው? ልብ ሊባል የሚገባው ሌላ ጉዳይ የቤተ ክርስቲያን አስተዳደር ወይም church government እንደ ሌሎቹ ዋና ዋና መሰረተ እምነቶች እንደ ትምህርተ ሥላሴ፣ እንደ ትምህርተ ክርስቶስ አይደለም፣ እንደዛ የምንወስደው አይደለም ብሎ ይናገራል። ስለዚህ የቤተ ክርስቲያን አስተዳደርን በተመለከተ በቤተ ክርስቲያን ታሪክ ሲደረጉ የነበሩ ልማዶች አሉ። እንደ ማስረጃ በቤተ ክርስቲያን እውቅና የተቸራቸው የሚታወቁ የተለያዩ አስተዳደር አይነቶች ለበርካታ መቶ ዓመታት በትክክል ጥቅም ላይ ውለዋል። ይህንን እናውቃለን፣ እንረዳለን። ቤተ ክርስቲያን ማን ነው የሚመራት የሚለውን ምላሽ ለመስጠት ነው። የሮም ካቶሊካዊት ቤተ ክርስቲያን በጳጳሱ ስልጣን ስር ዓለም አቀፍ አስተዳደር ወይም government ትከተላለች። ከአምስተኛው ክፍለ ዘመን ጀምሮ የተከበረው አባት እያለች ትጠራ ነበር መሪዎቿን። ይሄ ቀዳሚነት ያለው የቤተ ክርስቲያን የአስተዳደር አይነት መሆኑ ተጠቅሷል። ሌላው Presbyterian ይሄ የውክልና መሪነት ነው። ምክንያቱም መሪዎች ስልጣን የሚይዙት በምርጫ ነው። ክርስቶስ ከፍተኛው የቤተ ክርስቲያን ራስ እንደሆነ የሚገልጽ ነው። ሶስተኛ congregational የምንለው የአመራር አይነት ነው። ማህበረ ምዕመናዊ ነው። ስልጣን በአጥቢያው ላሉ አማኞች ነው። ይሄ እንዲያውም ንጹሕ የሆነ ዲሞክራሲያዊ አሰራርን የሚተገብር አመራር ነው የሚሉት ማለት ነው። ስለዚህ በመጽሐፍ ቅዱስ የተላለፉልን ከዚህ ተነስቶ ሐዋርያት በማንኛውም የቤተ ክርስቲያን አገልግሎት ዘርፍ የነበራቸው ኃላፊነት የእግዚአብሔርን ቃል ማሰራጨትና ማስተማር እንዲሁም ችግረኞችን መርዳት እንደነበረ፣ አዲሱ ሐዋርያዊ ተሐድሶ ሊነግረን እንደሚፈልገው ሁሉን ጠቅላይነት ወይም dominion እንዳልነበረ መጽሐፍ ቅዱሳችን ያስተምረናል፣ ያሳየናል ማለት ነው። እንደ መደምደሚያ ይችን ሀሳብ ለመደምደም በመጀመሪያው የቤተ ክርስቲያን የእድገት ደረጃ የትኛውም ትንሽም ወይም ትልቅ ቁጥር ያለው ቤተ ክርስቲያን በአንድ ግለሰብ ስለመመራቱ የሚገልጽና የሚደግፍ የመጽሐፍ ቅዱስ ክፍል የለም። ቤተ ክርስቲያን በየትኛውም ከተማ ከተመሰረተች በኋላ ቀጣዩ ስራ የሚሆነው የሚመሩ ሽማግሌዎችን ምደባ ሲደረግ እንደሆነ እንመለከታለን። የአዲሱ ኪዳን ምሳሌ ወይም ሞዴል በሁሉም አብያተ ክርስቲያናት በብዙ ቁጥር የተጠቀሱ ሽማግሌዎች plurality of elders የምንለው መከተላቸውን የሚጠቁም ነው። በአዲስ ኪዳን ቤተ ክርስቲያን የተለየ አስተዳደር፣ የተለያየ አስተዳደር ማለት ነው፣ diversity form of government የሚለውን አናይም። ይልቁንም አንድ አይነትና ወጥነት ያለው የሽማግሌዎች አስተዳደርና ጥበቃን ያመለክታል። ይህንን ሐዋርያት ሥራ ምዕራፍ 29 28፣ 14 23፣ 20 17፣ ቲቶ 1 5 እንዲሁ ሀሳቡን ብታዩት ትችላላችሁ። ስለዚህ በቤተ ክርስቲያን የነበሩት የአስተዳደር ልማዶች እነዚህ ናቸው። ለግንዛቤ እንዲሆነን የተዋጣለት ወይም ጉድለት የሌለበት የአመራር አይነት ወይም ሞዴል በአዲስ ኪዳን ተገልጾ አናገኝም። አብዛኞቹ አብያተ ክርስቲያናት ከላይ ከተጠቀሱት አንዱ ለስራቸው አመቺ በሚሆን ሁኔታ እያሻሻሉ ይጠቀሙበታል። እያንዳንዱ አመራር ከላይ የጠቀስኳቸው የራሱ አሉታዊና አዎንታዊ ጎኖች አሉን። እሱን እንደ ማህበራችን እንደሚጠቅመን እንጠቀማለን እንጂ እነሱ እንደሚሉት ቤተ ክርስቲያን በሐዋርያትና በነቢያት መመራት አለባት የሚለውን ሀሳብ የሚደግፍ ክፍል አናገኝም ነው። ስለዚህ ለእኛም ዋናው ጉዳይ ይሄ ነው። ማን ይምራን ብቻ ሳይሆን እንዴት እንምራ ለሚለው ጉዳይ ትኩረት መስጠት ነው። አሰራሮቻችንን እንደ እግዚአብሔር ቃል ካደረግን፣ እንደ እግዚአብሔር ፈቃድ፣ አንደኛ ጴጥሮስ ምዕራፍ 5 ላይ እርሱ በሚወደው በታዘዝነው መሰረት ለመሪነት የተቀመጡትን መስፈርቶች ከጠበቅን፣ አንደኛ ጢሞቴዎስ 3 ከ1 እስከ 7 አለ መስፈርቶቹ። ትክክለኛ ሰዎችን በትክክለኛ የመሪነት ስፍራ ካስቀመጥን ውጤታማ እንሆናለን። ቃሉ እንደሚነግረን ደግሞ ክርስቶስ ሁልጊዜም ከፍተኛው የቤተ ክርስቲያን ራስ ነው። ያለ ተቀናቃኝ ክርስቶስ የበላይ ነው። አማኞች ይህን ፍጹማዊ እውነት ማየት ከተሳናቸው የትኛውም የአመራር አይነት ስኬታማ ሊሆን አይችልም ማለት ነው። ክርስቶስን የማያልቅ፣ ቅድም ሳሚም ሲለው እንደነበረ፣ ክርስቶስን ከፍ የማያደርግ፣ ከሱ ጋር እኩል የሚተካከል ወይም ትከሻ የሚገፋፋ የትኛውም leadership ስኬታማ አያደርገንም። በአዲስ ኪዳን ከፍተኛው የቤተ ክርስቲያን ስርዓት ወይም order የሚባለው መለኪያው የአዳኛችንን የአክሊል ባለመብትነት በጉልበታችን ለመንጠቅ አለመከጀል ማለት ነው። ስለዚህ ሁልጊዜም ክርስቶስ የበላይ ነው እንላለን ማለት ነው። ከዛ ቀጥሎ የተነሳው የዚህ የናር አስተምሮ ሌላው ስለ ዳግም ምጽአቱ ስለ ነገረ ፍጻሜ ያለ ነው። ስለ ዳግም ምጽአት የወንጌላውያን አስተምሮ አንድ መፍትሄ መውሰድ ያስፈለገበት ምክንያት አንዱ ይሄ እንቅስቃሴ ኑፋቃዊ ነገረ መለኮት ነው የሚያራምደው ብለን ተናግረናል። ስለዚህ ስለ ዳግም ምጽአቱ ስናስብ ስለ መጪው ነገር ሁሉንም ነገር አለማወቃችንን ይህንን የሚያውቅ እግዚአብሔር ብቻ መሆኑን መረዳት ተገቢ ነው። ከዚህ ተነስቶ ማንም በገነት ያሉ መላእክት ቢሆኑ ልጅም ቢሆን ማቴዎስ 24:24 ላይ በስጋው ወራት ስለሆነው ነገር ያወራል። ማንም ሊያውቅ አይችልም። በዚህ ጊዜ ነው የሚመጣው የሚለው ሰው ሁሉ ዋሾ ነው። ይሄንን ካስተካከል መንገድ ከጠረግን በኋላ ክርስቶስ የሚመጣል የሚለው ውሸት ስለሆነ መጽሐፍ ቅዱስ ስለ ሺው ዓመት፣ ስለ መጨረሻው ፍርድ፣ በማያምኑት ላይ ስለሚሆነው ዘላለማዊ ፍርድ፣ ስለ አማኞች የዘላለም ሽልማት፣ ስለ አዲሱ ሰማይና ምድር፣ በዛ ስለምናሳልፈው ሕይወት ነግሮናል። ይሄ general eschatology የምንለው ማለት ነው። በዚህ ጉዳይ ላይ በቤተ ክርስቲያን ታሪክ ብዙ ክርክሮች ተደርገዋል። አልፎ አልፎ ሞቅ ያሉ የተጧጧፉም ክርክሮች ተደርገዋል። ስለ ዳግም ምጽአቱ ሁሉም ወንጌላውያን የሚስማሙበት ነገር ቢኖር ጌታ ይመጣል። ሲመጣ በድንገት ነው። በግልጽ በሚታይ ሁኔታ ይመጣል። በግል ወይም personal ይመጣል። በአካላዊ ሁኔታ ይመጣል። አንደኛ ተሰሎንቄ ምዕራፍ 4 ቁጥር 16 ይሄንን ይናገራል። ስለዚህ በዝርዝር ጉዳዮች ማለት በሺህ ዓመቱ ባህሪ፣ ምጽአቱ ከሺህ ዓመት ጋር ባለው ግንኙነት፣ ምጽአቱና ታላቁ መከራ፣ በአይሁድ ሕዝብ የመዳን ጉዳይና ከቤተ ክርስቲያን ጋር ባለው ግንኙነት ባይስማሙም ቅድም ባልኳቸው መሰረታዊ ጉዳዮች ግን ሁሉም ወንጌላውያን ይስማማሉ። በድንገት ይመጣል፣ በግልጽ ይመጣል፣ በሚታይ በግል ይመጣል፣ በአካላዊ ይመጣል ብለው ይህንን ያስተምራሉ። አማኒ በዝርዝር ስላነሳው እዛ ውስጥ መግባት አያስፈልገኝም። ልዩነታቸው ስለ ምጽአቱ በሚናገሩት የተለያዩ የመጽሐፍ ቅዱስ ክፍሎች ላይ ባለው አተረጓጎም interpretation ላይ ነው ልዩነቱ እንጂ ሌላ መሰረታዊ ልዩነት የለም። ልዩነቱ በመሰረታዊ ጉዳይ ወይም doctrinal አይደለም። የወንጌላውያን አማኞች በዳግም ምጽአቱ ላይ በሁለተኛ ደረጃ በሚቀመጡ secondary importance በምንላቸው ነገሮች ላይ ነው ልዩነቱ የሚል ሀሳብ ነው። ስለዚህ መታሰብ ያለበት ዋናው ጉዳይ በእነዚህ ሶስት ወይም አራት ምልከታዎች አማኒ ባነሳልን ስለ መጪው ሁኔታ የሚናገሩ ትንቢታዊ መልእክቶችን መተርጎም ምን ያህል ውስብስብና አስቸጋሪ መሆኑን ነው የምንረዳው። ምክንያቱም ብዙ ተለዋዋጭ የሆኑ factor ኦች ስላሉት ማለት ነው። ሌላው ይህ የሺህ ዓመት ርዕሰ ጉዳይ የእርግጠኝነት መጠኑ ከሌሎች መሰረተ እምነቶችም ያነሰ ነው። እርግጠኛ የምንሆንበት መሰረተ እምነቶች ከሌሎቹ መሰረተ እምነቶች ያነሰ ነው የሚል ነው። ስለዚህ በወንጌላውያን አማኞች ዘንድ ቅቡልነት ያላቸው አመለካከቶች ተጠቅሰውልናል። ከዚህ ተነስቶ የምንጠብቀው የታላቁን የአምላካችንና የአዳኛችንን መገለጥ እንጂ አዲሱ ሐዋርያት እንቅስቃሴ እንደሚያቀነቅነው ሌሎች በአካሉም ሆነ በፍጥረቱ ላይ መሰልጠናቸውን አይደለም የምንጠብቀው። የምንጠብቀው ያንን የተባረከ ተስፋችንን ነው የሚል ነው። የዚህን የናር አገልግሎት አንዱ መከላከል የምንችልበት መፍትሄ ተደርጎ የተሰጠው እኛ እንደ እንቅስቃሴ ያነሳ ነው የጸጋ ስጦታዎች አጠቃቀምን በተመለከተ ቤተ ክርስቲያን አባሎቿ መሰረቱን በቃሉ እውነት ላይ ያደረገ የጸጋ ስጦታዎችና አጠቃቀማቸው ላይ ያተኮረ ትምህርት መስጠቷ መሰል ስህተቶችን ለመከላከል መፍትሄ ይሆናል ነው። የጸጋ ስጦታዎችን አታስተምርም ሳይሆን እያስተማርን ነው ያለ ነው። ግን ከዚህ በተለየ መልኩ ስህተቶችን ለመከላከል ጠቃሚ ነገሮች አለበት የሚል ሀሳብ ነው የምናነሳው። ቅድም ያነሳሁት ሰው ስታንሌ ኤም ሆርተን የሚባል ሰው በስልታዊ ስነ መለኮት መጽሐፉ መንፈሳዊ መነቃቃቶች እና በዓለም የታየው የክርስትና እድገት በተለይም በሶስተኛው ዓለም ሀገሮች መንፈሳዊ ስጦታዎች የእግዚአብሔርን መንግስት በማስፋት ላይ መሆናቸው ምስክር ነው ይላል። ይህንንም ብቻ አይደለም፣ እንደ ምሳሌ የሚጠቅሰው ጴንጠቆስጣዊ የጸጋ ስጦታ በ1945 16 ሚሊዮን ነበር ይላል። በ1990 ወደ 405 ሚሊዮን የምዕመኑ ብዛት እንዳደገ ማስረጃ እየጠቀሰ ይነገራል። አስፈላጊዎች ናቸው ስለ ጸጋ ስጦታ ትክክለኛውን ነገር ማስተማር። ለጳውሎስ የመንፈስ ቅዱስ ስጦታዎች በቤተ ክርስቲያንና በአማኙ ኑሮ ዋና ትምህርቶቹ ናቸው። በቤተ ክርስቲያን መደረግ ያለበት ይሄ ነው። የትኛውም መንፈሳዊ ስጦታ ለቤተ ክርስቲያን አገልግሎት እንዲውል በመንፈስ ቅዱስ የተሰጠ ነው። ስጦታዎች የተሰጡት በእርገቱና በመምጣቱ መካከል ላለው ጊዜ ነው። ይሄ ደግሞ እስከ ክርስቶስ መምጫ ድረስ ይቀጥላል። ይህንን ነው ምናምኑ ይቀጥላል። አንደኛ ቆሮንቶስ 1:7 የኢየሱስ ክርስቶስን መገለጽ ስትጠባበቁ አንድ የጸጋ ስጦታ እንኳ አይጎድልባችሁም ብሎ ስላለ ስጦታዎቹ አሁንም ይሰራሉ፣ active ናቸው ብለን ነው የምናምነው። የሚሻሩት ፍጹም የሆነው ወይም perfect የሆነው ሲመጣ ነው። ያ ደግሞ ጌታችን እንደሆነ እናውቃለን። ስለዚህ የተሰጡበት ዓላማ አለ። እነኚህ ስጦታዎች የተሰጡት ለምንድን ነው? መበላለጦችን ስላለ ነው። እና እነ እከሌ ናቸው ዋና ሆነው የሚቀመጡት፣ ሌሎች ከዛ በታች ናቸው የሚላቸው ነገር ስላለ የተሰጡበት ዓላማ አለ። ዋና ዓላማቸው አማኞች የእግዚአብሔርን ስርዓት መስራት እንዲቻላቸው፣ ቤተ ክርስቲያንን ወንጌልን መስበክ እንድትችል በኃይል ለማስታጠቅ ነው የነዚህ ስጦታዎች ዓላማቸው። ስለዚህ ቤተ ክርስቲያን ያው በትንቢታዊ ሚና ታገለግላለች። የእግዚአብሔርን መገኘትና ጉልበታም የሆነውን ቃሉ ለኃጢአተኞች ትናገራለች። ስነ ምግባራዊ ጉዳዮችንም ለሕዝብ ወይም ደግሞ ለ nation ትናገራለች፣ ታደርሳለች ማለት ነው። ስለዚህ እነዚህ ስጦታዎች በቅደም ተከተል ነው የተቀመጡት። Particular order ሳይሆን እንደመጡለት randomly ነው ሐዋርያ ጳውሎስ ያስቀመጣቸው። አንዱ ከአንዱ ይበልጣል ብሎ ለማበላለጥ ሳይሆን እንደመጡለት እንዳስቀመጣቸው። ምድቡን በተመለከተ አንዳንዶች ሶስት፣ ሌሎች ሁለት ያደርጉታል። ምድባቸውን፣ ስያሜያቸውን የማስተማር የመስበክ ስጦታዎች፣ የመናገር ስጦታዎች፣ የእውቀት ስጦታዎች፣ የኃይል ስጦታዎች እያሉ ሌሎችን ይዘረዝራሉ። ስለዚህ በሶስት ይከፈላሉ። የእውቀት ስጦታዎች በሚል ስር መናፍስትን መለየት፣ የጥበብ ቃል፣ የእውቀት ቃል የሚል አለ። የመናገር ስጦታዎችን በልሳን መናገር፣ መተርጎም፣ ትንቢት መናገር የሚል ሀሳብ አለው። የኃይል ስጦታዎችን በተመለከተ ፈውስ፣ ተአምራት ማድረግ፣ እምነት የሚባል ዝርዝሮች አላቸው። እነኚህን ያው ብዙ ማስረዳት አይጠበቅም። እነዚህ ሁሉ አስፈላጊ ናቸው። ይሁንና በራሳቸው ሙሉ ስላይደሉ ከሌሎች ጋር መቀናጀት ያስፈልጋቸዋል። አያስፈልገኝም ወይም አላስፈልግም የሚባል ነገር የለም። ሁላችንም አስፈላጊዎች ነን። በእኛ ፍላጎት ሳይሆን ያ እርሱ እንደወደደ ነው የሚሰጠን። እኛ ስለፈለግን ሳይሆን እንደወደደ ይሰጠናል። ሲሰጠን ለአካሉ ጥቅም ነው የሚሰጠን። መንፈስ ቅዱስ በመለኮትነቱና በሁሉን ቻይነቱ እሱ እንደወደደ ያከፋፍላል የሚለው ሀሳብ አንደኛ ቆሮንቶስ 12 ላይ ልናይ እንችላለን። ችግሩ አንዱ አደጋው የአጠቃቀም ችግር ነው። አንዱን ከሌላው ማበላለጥ ሲጀመር፣ ለሁሉም የተሰጠ መሆኑን ስንዘነጋ፣ ያልተሰጠንን ለመውሰድ ስንከጅል ወይም እንዳለን ስናስመስል፣ ላልተሰጠንበት ዓላማ ላልተገባ ዓላማ ስንጠቀምበት፣ ምክንያቱም የተሰጠው አካሉን ለማነጽ መሆኑ ሲጋረድብን፣ ይህም ብቻ አይደለም፣ ስጦታዎችን ከፍርሃት ተነስተን ስናዳፍን ወይም ያለ ስርዓት መሄድ ስንሞክር፣ በአግባቡ ማድረግ ሲያቅተን ጨዋ የሆነውን መንፈስ ሌላ ስም እናሰጠዋለን ስጦታዎችን በተመለከተ። ስለዚህ መጽሐፍ ቅዱሳዊ ትምህርቶች ያለ ልምምድ አድካሚና አታካች፣ እንዲሁም ልምምዶች ያለ መሬት ረገጥ ትምህርት አደገኞች ናቸው ይላል። ቅድም ያነሳሁት ስታንሌ የተባለ ሰው ይህንን ያነሳል።
ስለዚህ የስጦታዎቹ መገለጫ ቻናል ደግሞ አገልግሎት ነው። ጠንካራ የሆኑ አምልኮዎች፣ ስጦታዎች እንዲለቀቁ ያግዛሉ እያለ ይሄንን ያነሳሳል። እንግዲህ ወደ መጨረሻው ስንመጣ የዕቅበ እምነት ስራዎች ደግሞ አንዱ ይሄንን ችግር ለመከላከል መፍትሄ ናቸው የሚል ነው በእኛ እይታ። የዕቅበተ እምነት ስራዎች የተወሰኑ ሰዎች ኃላፊነት አይደሉም፣ ሁሉንም አማኞች የሚከተሉ ናቸው። ያዕቆብ ምዕራፍ 1 ቁጥር 3 ላይ ይሄንን ነው ያነሳው። ትውልድ ጥያቄዎች አሉት። አሁን እንዳነሳ ነው እንደ ናር እንደ ሌሎችም የሚጋፈጣቸው ተግዳሮቶቹ ብዙ ናቸው። ይሁዳ መልእክቱን ሲጽፍ ተነስተው የነበሩ ሐሰተኛ አስተማሪዎች ነበሩ። ከረጅም ጊዜ በፊት ለዚህ ፍርድ የተጻፉ ሾልከው የገቡ እግዚአብሔርን የማይፈሩ የአምላካችንን ጸጋ በርኩሰት የሚለውጡ ብሎ ያላቸው ይህንን የተሰጣቸውን ጸጋ የኃጢአት ይቅርታና ኃጢአትን ለማሸነፍ አቅም ጉልበት መሆኑን ያልተረዱ፣ በአንጻሩ ግን ደግሞ ርኩሰትን ለማድረግ እንደተሰጠ ፈቃድ የሚቆጥሩ ሰዎች እንደሆኑ ይናገርና ይህንን ጥሪ ያቀረበው ይሁዳ ይህንን ጠማማ ትምህርት በእውነተኛ ትምህርት ለመቃወም ነው። ሁላችንም አንድ ጊዜ ስለተሰጠ እምነት እንጋደል ያለው። ስለዚህ ለቅዱሳን አንዴና ለመጨረሻ ጊዜ ተሰጥቷል። ዘላቂነት ያለው የማይለወጥ የማይደገም ነው ብሎ ነው የሚናገረው። ስለዚህ ለዚህ እምነት ተጋደሉ፣ ለተገለጠው እምነት ተጋደሉ ይላል። ይሄ ተጋድሎ እንግዲህ ወታደራዊ ቃል ሳይሆን አይቀርም ይላሉ የመጽሐፍ ቅዱስ ተማሪዎች። ምክንያቱም ጥንታዊ ጸሐፍት ቃሉን ለጦርነት ተጠቅመዋል፣ ለአትሌቲክስ ተጠቅመዋል፣ ለእነኚህ ውድድሮች ያነሷቸው ነበር። ስለዚህ ሐዋርያው ጳውሎስ በዘመኑ በሐሰተኛዎች ተግዳድሮት ለደረሰበት ተግዳድሮት የሚሰጠው ምላሽ ሲናገር የወንጌል እውነት በእናንተ ዘንድ ጸንቶ እንዲኖር ለአንድ ሰዓት እንኳ ለቀን አልተገዛንላቸውም ይላል። በሌሎች ትርጉሞች እንዲያውም ለአፍታ ነው የሚለው። ለምን? የወንጌል እውነት በእናንተ ዘንድ ጸንቶ እንዲኖርና የተወሰኑ ሰዎች ኃላፊነት አድርገን አንመልከተው ነው። የዕቅበተ እምነት አገልግሎት ሁላችንም ለዚህ እምነት ልንቆም ይገባል ነው። ተጋድሎን አለማድረግ የራሳችንንም የሌሎችንም ሰዎች ሕይወት አደጋ ላይ ይጥላል ነው። አሁን ትንሽ እንደ ማንቂያ እንዲሆን እንደ መነሻ እንዲሆን ነው በዚህ በእኛ የወንጌላውያን ተሐድሶ ይሄ የተነሳው ማለት ነው። ይሄ ናር የተባለው ትምህርት ቅድም ሳሚም እንዳነሳው ትውልድን የሚያሰንፍ ነው። ትውልድን የሚያሰምጥ ነው። ትውልድን የሚጎዳ ነው። ጳውሎስ በአንደኛ ጢሞቴዎስ ምዕራፍ 6 ቁጥር 9 ላይ እንደተናገረው ማለት ነው። ስለዚህ አጥብቀን ልንኮንነው ይገባል፣ ልንቃወመው ይገባል። ሌላው መፍትሄ በራችንን ለሁሉ አለመክፈት አንድ መፍትሄ ነው፣ ወይም በርን ክፍት አለማድረግ አንድ መፍትሄ ነው። ሁለቱ ሀሳቦች ናቸው። በራችንን ክፍት እንዳናደርግ ለማን እንደምንከፍት ማወቅ። ጠባቂው ይከፍትለታል አይደለም የሚለው ለእረኛው ለማን ነው በራችንን ከፍተው የሚለውን ነገር ማየት ጥሩ ነው። ሌላው እንደ መፍትሄ ያየነው ክርስቲያናዊ ሕይወት ያስፈልጋል። ትክክለኛው መጽሐፍ ቅዱሳዊ ክርስቲያናዊ ሕይወት መኖር እንዲቻል ቤተ ክርስቲያን ምዕመኖቿን ዘወትር ማሳሰብ፣ ማንቃት ችላ ልትለው የማይገባ የቤተ ክርስቲያን ኃላፊነት ነው። ይሄ ደግሞ የምናነሳው ክርስቲያናዊ ሕይወት የሚታይ ሕይወት ነው። Abstract አይደለም፣ ለመረዳት አስቸጋሪ አይደለም። ክርስቲያኖች ከሆነን የምንከተለው life style ይታወቃል የሚል ሀሳብ ነው። እንግዲህ ሌላው ጸሎት ያስፈልገናል። ምክንያቱም ይሄ ያነሳነው የናር አገልግሎት ክሱት አይደለም። ማለት ምንድን ነው የሚባለው? እንደዚህ በደንብ የሚታይ የሚገለጥ የምንጨብጠው የምንዳስሰው አይደለም። ተከታዮቹ ራሳቸው እንኳን ይሄ ነው ብለው ሊገልጹት፣ መስራቾቹም ራሳቸው ይሄ ነው ብለው ለአማኞቻቸው ሊያስረዱት የማይችሉት ስውር ስለሆነ ይሄንን ስውር የሆነ ነገር መቃወም የሚቻለው በጸሎት ነው። ይሄ ጸሎት ደግሞ ከኃላፊነት ለመሸሽ የምናቀርበው ጉዳይ ሳይሆን መንፈሳዊ ስለሆነ ጦርነቱ መንፈሳዊ ጸሎት ያስፈልገናል። ስንጸልይ ያው በመንፈስ እንድንጸልይ ተነግሮናል። መረሳት የሌለበት ነገር ሁልጊዜ ጸሎት የትርፍ ጊዜ ጉዳይ ሳይሆን የቤተ ክርስቲያን ዋና ጉዳይ ነው። ሐዋርያት ሥራ እንደምትመለከቱት በማስተማር በጸሎትና እንጀራ በመቁረስ አብረው ይተጋሉ ብሎ ስላለ ጸሎት የትርፍ ጊዜ ስራ ስላይደለ እንዲህ አይነት ክፉ ነገሮችን ለመገዳደር ይመቸናል ነው። ስለዚህ ለጸሎት እንተጋለን ያሉት ከስራ ሽሽት ሳይሆን ቀንና ሌሊት በተግባር ኖረውበት ስለሆነ ቤተ ክርስቲያን ጥብቅ ጸሎት ማድረግ ይገባታል። በዚህ ባነሳ ነውና በሌሎችም ጉዳዮች ማለት ነው። በጸሎት የማያብር አማኝ መንፈሳዊ ጤንነቱ መጠየቅም ተገቢ ነው። ምክንያቱም በጸሎት የማያብር አማኝ ካለ መንፈሳዊ ሕይወቱን ተጠያቂ ብናደርግ። የመጨረሻው መጨረሻ መንፈሳዊ አንቂ ጽሑፎች ያስፈልገናል የሚል ነው። ምንም እንኳ የአብዛኞቻችን የንባብ ልማድ አናሳ መሆኑ ቢታወቅም ስጦታ ያላቸውን ሰዎች በመለየት፣ የስነ ጽሁፍ ኮሚቴ በየአጥቢያው በማደራጀት፣ አስፈላጊውን በጀት በመመደብ አንቂ የሆኑ አነስተኛ የሆኑ ወቅታዊ በራሪ ጽሁፎችን በማዘጋጀት ትውልድን ማንቃትና ማትረፍ የሚቻልበትን መንገድ ሁሉ መሞከር መልካም ነው ነው የምለው። እንደ ወንጌላውያን ተሐድሶ እንቅስቃሴ እኛ እያነሳ ነው ያለው ይሄ ነው። ይሄ እንደ መነሻ ነው የምናደርገው። መፍትሄውን በተመለከተ ያው who will bell the cat የሚለውን አሁን ስንዘጋ ብናደርገው ጥሩ ነው። ማን ነው ቃጭሉን የሚያኖረው ነው። አመሰግናለሁ። እግዚአብሔር ይስጥልኝ።